ወንጌለ መንግሥቱ ለወልደ እግዚአብሔር።
የመጀመሪያ ጥያቄ ከ MKC የእምነት መግለጫ ቃል በቃል ስራ መልካም ስራ አያድንም ያለችበትን አውጣና አሳየኝ እስኪ። መልካም ስራ አያድንም ያለችበትን።
ሲጀመር ስለ ድህነት ሰፊ ሀሳብ አይደለም ያነሳነው፣ በእምነት ስለመጽደቅ ነው።
ወደ ሁለተኛ ጥያቄ። ስለዚህ የአንተ ቤተክርስቲያን እንደዛ የሚል እምነት የላትም ማለት ነው። ሌላኛው ጥያቄ በዚህ በሮሜ መልእክት ምዕራፍ 2 ከቁጥር 6 እስከ 7 ድረስ እርሱ ለእያንዳንዱ እንደ ስራ ያስረክበዋል ይላል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል የሚለው ሰዎች በበጎ ስራ ሲጸኑ የዘላለም ሕይወት ይሰጣቸዋል እያለ ነው። ይህንን የቅዱስ ጳውሎስን መልእክት ትቀበለዋል?
እንዴ በሙሉ በሙሉ በ10 ጣት ፈርሜ፣ አዎ።
ስለዚህ መልካም ስራ
ራሱ ፈርሜ ይቀበለዋል።
ወደ ሶስተኛ ጥያቄ። አመሰግናለሁ። በበጎ ስራ ሲጸኑ ሰዎች የዘላለም ሕይወት ያገኛሉ። Thank you። ገላትያ ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ይላል። በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳል ይላል። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል ይላል። ሰው በመንፈስ ሲዘራ የዘላለም ሕይወት ያጭዳል አያጭድም?
ኧረ በደንብ ያጭዳል። አሁንም በ10 ጣት ይፈርማለሁ። ከአንተ ራሱ ጣት ተበድሬ ይፈርማለሁ።
በጣም ጥሩ። ስለዚህ ባንዝል በጊዜው እናጭዳለን ሲል መልካም ስራ ለመስራት አንታክት ይላል። ሰዎች በመልካም ስራ ሳይታክቱ ሳይዝሉ የሚሰሩ ከሆነ የዘላለም ሕይወትን ያጭዳሉ።
አሁን እውነተኛ አማኝነታቸው ማረጋገጫቸው ነው። ስራ ከሌላቸው የሚያጸድቅ እምነት አላመኑም። ስለዚህ አያጭዱም። እንደዚያ
ስለዚህ በመልካም ስራ የዘላለም ሕይወት ይታጨዳል። አመሰግናለሁ። በቃ የምፈልገውን ነጥብ እያስያዝክልኝ ነው። ያዕቆብ ላይ እንሄዳለን። ያዕቆብ ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በእምነት ብቻ ነው ወይንስ በስራና በእምነት?
Well እንግዲህ ወንድማችን ከመጀመሪያ ጀምሮ አንድ ያልተረዳኸው ነገር ስላለ እሱን clear ላድርግልህ አስቀድሜ።
Yes or no?
Okay, እሺ።
Yes or no?
Yes or no?
Yes or no?
ችግር የለውም። ኧረ አንዴ ረጋ በል እንዴ፣ ረጋ በል።
Go ahead.
እንዳንተ ሁላ እንትን ጊዜ ሳልገድል እየመለስኩልህ ስለሆነ ቀስ ብለህ ተረጋጋ።
ቃሌ ወደ መልስ።
ለማንኛውም እሺ፣ ይኸው ልነግርህ እኮ ነው፣ ልነግርህ ነው እኮ።
ወደ መልስ።
አንዴ ተረጋጋ፣ ተረጋጋ። እሺ ወይ የቤተክርስቲያን አባቶችም እንደሚነግሩን ይህ ክፍል የያዕቆብ መልእክት እንደሚነግረን አንዴ ቆይ።
Yes or no? Yes or no? ህግ አትጣስ።
እሺ፣ እኔ ችግር የለውም፣ ችግር የለውም። ይሄ ክፍል ጽድቅ የሚያጸድቅ እምነት የሚፈጸመው በስራ እንደሆነ የሚናገር ነው። አለቀ።
ምን ምን ምን? አንዴ ድገሙ።
ይሄ ክፍል የሚያጸድቅ እምነት በስራ ፍጹም እንደሚሆን የሚያሳይ ነው። የሚረጋገጥ እንደሆነ የሚያሳይ ነው።
ስለዚህ ስራ የተለየው እምነት የሞተ ነው ማለት እንችላለን ማለት ነው።
እንዴ ይሄ ሉተርም ካልቪንም ምናምን እንዳለ confessional ኦች ሁሉ
እምነትህ እንዳይሞት መልካም ስራ ያስፈልጋል ማለት ነው።
መልካም ስራ ከሌለ ሞቷል already። የህያው እምነት ማረጋገጫ ስራ ነው።
ማለት ነው። Thank you። እምነት ብቻን እዚሁ ራስህ ቀበርከው። ወደ አራተኛው ጥያቄ።
አንተ አይምሮ ውስጥ ያለውንማ ገና እንቀብራለን እንጂ።
ወደ አራተኛው ጥያቄ፣ ወደ አራት ቀበርከው። Thank you። Thank you። አንዴ ጨርሻለሁ።
ገና እንቀብራለን። እና የእኛን ቀብረን የአንተን ቀብረን የእኛን እንተካለን። ይሄ ነው የሚሆነው።
አንድ ጊዜ ሰው በስራው እንደሚጸድቅ ይናገራል አይናገርም? ስለዚህ ይህ ክፍል ሰው በስራው እንደሚጸድቅ ይናገራል አይናገርም?
ይሄ ክፍል የሚናገረው exact word ኡን ብቻ ሳይሆን ሙሉ አውዱን መናገር ስላለብን።
ሰው በስራው እንደሚጸድቅ ይናገራል ወይስ አይናገርም?
እባክህ እንደው አታቋርጠኝ።
መልስልኝ፣ መልስልኝ።
ጊዜ ነው ጊዜ ስለሆነ የምትገለው አታቋርጠኝ። መልስ ከሆነ የምትፈልገው መልስ አትፍራ።
እየሰማሁ ነው።
ስለዚህ መልስ ከሆነ የምትፈልገው አንዴ እባክህ ስማ።
ይናገራል አይናገርም? Please።
ኧረ እባክህ አንዴ ስማ እንዴ።
Yes or no ነው። ይናገራል ወይስ አይናገርም?
ጊዜን አትግደል፣ ጊዜን አትግደል።
በቃ ወደ ሌላኛው ጥያቄ፣ ወደ ሌላኛው ጥያቄ።
መልስ አትፈልግም። አየህ guys፣
ወደ ሌላኛው ጥያቄ፣ ምክንያቱም እየተናገርክ ስላልሆነ ወደ ሌላኛው ጥያቄ እሄዳለሁ። ቀጣይ ጥያቄ፣ በህግ ስራና በመልካም ስራ መካከል ያለው ልዩነት ምንድን ነው?
Well እንግዲህ ጳውሎስ እኔ በደንብ ስለምመልስ ማለት ነው በዚህ ጉዳይ ላይ የቤተክርስቲያን አባቶችም ጭምር ቅድም የጠቀስኳቸው
በመጀመሪያ ደረጃ ይለያያሉ ወይንስ አንድ ናቸው? በመጀመሪያ ደረጃ ይለያያሉ ወይስ አንድ ናቸው?
የሚለያዩበትም አንድ የሆኑበትም aspect አለ።
በምንድን ነው የሚለያዩት? የሚለያዩት ነገር
Thank you። እሺ፣ የሚለያዩበት አንድ ምክንያት ጳውሎስ የህግ ስራ ብሎ ሲናገር በጣም ሰፊ አውድ ያለው ነገር ይናገራል። ለምሳሌ አንተ ልደት ምንድን ነው? አጠር ረዘም እየመለስኩልህ ነው። ረጋ ብለህ ስማ። እሺ፣ ለምሳሌ አንተ ልደት ቅድም በገላትያ ማብራሪያ ላይ፣ በገላትያ መልእክቱ ላይ ጳውሎስ የተናገረውን ተናግረህ ስለ ግርዘት አንስተሃል። የህግ ስራ ግርዘት፣ ሰንበት መጠበቅ፣ ስለሚበሉና ስለማይበሉ በሆነ አውድ በተነገሩበት ጊዜ መልካም ስራ ብሎ፣ መልካም ስራ ከመስራት አንታክት ብሎ ጳውሎስ ሌላ ቦታ ላይ በሚናገረው መልኩ ማለት ነው። በዛ መንገድ ስላልሆነ እየተናገረ ያለው፣ የአይሁዳውያኑ ያንን እንትን እየተናገረ ስለሆነ፣ እነሱ የሚጠብቁትን ነገር እየተናገረ ስለሆነ።
Okay፣ አንዴ modify ላድርገው። ይቅርታ።
አንተ አንተ ማታውቀው የህግ ስራ ትርጉም አለ።
ለክርስቲያኖች የተሰጠው
እሱ
ለክርስቲያኖች አንድ ጊዜ የኔ ጥያቄ ሰዓት ተውኩት። ወደሚቀጥለው ልሂድ። ከ MKC ከመሰረተ ክርስቶስ፣ ያው መሰረተ ክርስቶስ ስለሆን ቃል በቃል ከእምነት መግለጫዋ የሰው ልጆች የሚድኑት በእምነታቸው ብቻ ነው፣ በስራቸው አይድኑም የሚለውን አሳይ።
እሺ፣ በመጀመሪያ ደረጃ እምነት ብቻ ስተዋል።
አውጣው፣ መጀመሪያ አውጣው።
ኧረ ቆይ እንዴ፣ ሲጀመር የተሳሳተ ጥያቄ ነው የጠየቀው። እኛ መጽደቅ በእምነት ብቻ ረጋ በል እንዴ።
አለ ወይስ የለም? በእምነት ብቻ ይጸደቃል የሚል ከእምነት መግለጫ አለ ወይንስ የለም?
በሉ ላንብብላችሁ guys፣ አንዴ ጠብቁኝ።
ገጹን ንገረኝ፣ ንገረኝ ገጹን። እኔም እከታተላለሁ እዚህ ጋር።
እሺ፣ ኧረ አወጣለሁ። ቆይ አንዴ እንዴ፣ ረጋ በል።
ገጹን ንገረኝ። አዎ ንገረኝ ገጹን።
እሺ።
Let's go.
አንዴ ላውጣው እባክህ እንደው።
ሰዓቴን ተጠቀም please፣ አውጣ።
ኧረ እኔ እጠቀማለሁ እንዴ፣ እንዳንተ እኮ እንትን ጥያቄ ስለማልፈራ።
አውጣ አውጣ፣ ንገረኝ። እኔ ላውጣልህ ወይ ከፈለግ። እሺ።
እኮ አንዴ እሺ፣ ቆይ እኮ ላውጣው አንዴ document ኡና ልንገርህ ገጹ።
ከምታወራ ታውጣው፣ አውጣው።
ረበሽከኝ እኮ።
አውጣው please።
እሺ እሺ፣ ኧረ አወጣለሁ። አንዴ ዘግቼ ነው ያስቀመጥኩትና አንዴ ላውጣው እንደው።
ለእኔ ንገረኝ፣ ለእኔ ንገረኝ። እኔ ከፍቼዋለሁ።
እኮ ላውጣው፣ ገጹን ላውጣውና ልንገርህ ስንት እኮ ገጹን ላውጣውና ልንገርህ ስንት ገጽ ላይ እንዳለ አንዴ።
ለእኔ ንገረኝ፣ ለእኔ ንገረኝ፣ ለእኔ ንገረኝ። ገጹን ንገረኝ፣ ገጹን ንገረኝ።
እኮ ላውጣውና document ኡን ገጹን
ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ፣ ወደሚቀጥለው
በጌታ ማስረጃ ጠይቀህ ሊቀርብልህ ሲል
ወደሚቀጥለው ጥያቄ ገጹን ንገረኝ አልኩህ። እኔ አወጣልሃለሁ።
እኮ ላውጣው document ኡንና ገጹን ልንገርህ document ኡ Document ኡን አውጥቼ ልንገርህ ያልኩህ።
ወደሚቀጥለው ጥያቄ እንሄዳለን። ወደሚቀጥለው ጥያቄ እንሄዳለን። መጽሐፍ ቅዱስ ላይ አንድ ልብ ብለህ አዳምጠኝ። መጽሐፍ ቅዱስ ላይ መልካም ስራ ለደህንነት አያስፈልግም ተብሎ የተነገረ ክፍል አለ? አውጣና አሳይ። መልካም ስራ ለደህንነት አያስፈልግም።
ለምን ደህንነት ነው የምታወራው? ደህንነት ስትል?
ስለ መልካም ስራ የዘላለም ሕይወት ለመውረስ አያስፈልግም የሚል አንድ ጥቅስ አውጣና አሳይ። መልካም ስራ
ሲጀመር የዘላለም ሕይወትን ለመውረስ መልካም ስራ አያስፈልግም ብዬ እኔ claim አድርጌያለሁ እንዴ?
ስለዚህ የለም ማለት ነው። መልካም ስራ የዘላለም ሕይወትን ለመውረስ አያስፈልግም የሚል ጥቅስ የለም።
ጀመር መልካም ስራ ከዘላለም ሕይወት ጋር ምንም ማለት እንዴ?
የለም ማለት መልሴን አግኝቻለሁ፣ መልሴን አግኝቻለሁ። Thank you ቃልዬ የሚል የለም ማለት ነው። ስለዚህ ስራ ለድነት
ሲጀመር እኛም እንደዛ ብለን አልሞገትንም እኮ፣ ከአየር ላይ ነው የቀዳው።
ዮሐንስ ወንጌል ላይ፣ ዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል። ፍሬ የማያፈራው በእኔ ያለው ቅርንጫፍ የተባለው ማን ነው?
ምን አገናኘው ከምናወራው ጋር?
ፍሬ ስለማፍራት ነው የምናወራው። መልካም ስራ አይደል እንዴ ወንድሜ? ፍሬ የማያፈራው በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ሲል
እያወራን ያለነው ስለ sola fide አይደል እንዴ? ስለ መቀደስ አለ። መልካም ስራ ለመቀደስ እጅግ በጣም ወሳኝ ስለዚህ እያወራን ያለነው ስለ ጽድቅ ነው እንጂ ስለ መቀደስ አይደለም።
ያለ ነው።
ርዕሳችን
ስለ መልካም ስራ እያወራን አይደል እንዴ? ስለ መልካም ስራ፣ ስለ ፍሬ ማፍራት
እያወራን ያለነው ስለ sola fide ነው እንጂ አይደለም የሚል አይደለም።
ችግር የለውም። መልስ የለም። መልስ የለም። ተው በቃ፣ it's okay, it's okay።
ርዕሳችን አይደለም ሲጀመር እንዴ ጥያቄ ስለሌለ ነው የጠየቅኩህ አንተ ራስህ እንጂ ርዕሳችን
ሐዋርያት ስራ ምዕራፍ 14፣ ሐዋርያት ስራ ዛሬ ሐዋርያት ስራ ምዕራፍ 14 ከቁጥር 22፣ 21፣ 22 ላይ አውጣው፣ አውጣው፣ የፈጠነ ነው። ሌላ
መጽሐፍ ቅዱስ ላውጣ አንዴ ታገሰኝ።
እኔ ቅርብ ነኝ ለመጽሐፉ ላውራለሁ። በዚያችም ከተማ ወንጌልን እየሰበኩ እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱ ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት፣ ልብ ብለህ ስማኝ፣ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ይላል። ወደ እግዚአብሔር መንግስት በብዙ መከራ መግባት ያስፈልገናል ሲሉ ምን እያሉ ነው?
ወይ እንግዲህ ወደ እግዚአብሔር መንግስት በብዙ መከራ መግባት ማለት ወንጌል ሲሰበክ መጽሐፍ ቅዱስ በጣም በብዙ ቦታ ስለሚነግረን ማለት ነው። ለምሳሌ ጌታ ኢየሱስ ክርስቶስ የሚያሳድዳችሁ ሁሉ እኔን እግዚአብሔር የሚያገለግልበት የሚመስልበት ጊዜ ይመጣል ማለት ይናገራል። እንደዚሁም ደግሞ
ሰው በእምነቱ ብቻ አይደለም ማለት ነው እግዚአብሔር መንግስት የሚገባው።
እባክህ እንደው አዎ ጭራሽ እኮ ሲጀምር ከአውድ ጋር የማይገናኝ ነገር ነው የጠቀስከው። አንዴ ግን እባክህ እንደው ልመልስ።
ሰው
መልስ አይመለስም ማለት ነው።
እሺ፣ አንድ ጥያቄ፣ okay፣ ወደሚቀጥለው ጥያቄ
መልስ ልመልስልህ። ጠይቃለህ፣ መልስ አትፈልግም። እንዴ?
ወደሚቀጥለው ጥያቄ
ኧረ ቀጥሎ እንደሚ
ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት እንደምንገለጥ ታምናለህ?
አዎ፣ በ10 ጣቴ እፈርማለሁ። ከአንተ ራሱ ጣት ተበድሬው እፈርማለሁ።
ለምንድን ነው የምንገለጠው በክርስቶስ የፍርድ ወንበር ፊት?
እውነተኛ አማኝ መሆንና አለመሆናችንን ለማስረገጥ ነው። ሐሰተኛ
አማኝ መሆናችንና አለመሆናችንን ለማረጋገጥ ነው የሚለውን ከመጽሐፍ ቅዱስ አውጥተህ አሳየኝ። ጣራ ጣራውን አትይ፣ መጽሐፉን ክፈት።
ያዕቆብ ጣራ ጣራ እንጂ የማይገናኝ ነገር እያወራህ እኮ ነው።
ያዕቆብ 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 ስንት?
ለማንኛውም
ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ምዕራፉና ቁጥር።
አንዴ ስማ እስኪ፣ ያዕቆብ ምዕራፍ 2።
ምዕራፍ 2 ቁጥር ስንት?
ከቁጥር 19 ጀምሮ፣ ከቁጥር 14 ጀምሮ፣ 14።
ከቁጥር ስንት? እሺ።
ከቁጥር 14 ጀምሮ እስከ ታች አንብብ፣ እስከ 20፣ እስከ 21 አንብብ።
ላነብልህ ነው። ኧረ ዛሬ ይለያል። ወንድሞች፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድን ይችላልን? እምነት ብቻ ገደል ገባ። ወንድም ወይ እህት ራቁታቸው ቢሆኑ የዕለት ምግብ ቢያጡ ከእናንተ እያንዳንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው፣ እምነት ብቻ ሞተ። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ። ስለዚህ በእግዚአብሔር ፊት ለመቆም መልካም ስራ አስፈላጊ ነው እያልክ ነው። እኔም የደገፍከኝ by the way።
እኮ ሲጀመር እኮ አንተ ራሱ አሁን ያመጣኸው ጥያቄ እኛ
ስለዚህ በእምነት ብቻ አይደለም ማለት ነው።
እንደማንል አስበህ ስለመጣ ነው እንጂ ለዛ ነው እምነት ብቻን በነገራችን ላይ እምነት ብቻን ማለት ነው። አንተ ብቻ ሳትሆን እምነት ብቻ የሚሞግቱ ሰዎች በሙሉ የሚያደርጉት በዚህ ደረጃ የሚደረሰ የሚያደርጉት እኛ የምንለውን ነው ያወራኸው።
ወደሚቀጥለው
ባዶ እምነት ብቻውን አያዝም
ቀጣይ ጥያቄ፣ ቀጣይ ጥያቄ ቃሌ
እና የምንለውን እንደማንል አድርገህ አታውራ።
ቀጣይ ጥያቄ፣ ቀጣይ ጥያቄ። ብቻዋን ቀረች ብቻ ዛሬ ቲቶ 3:8 ላይ።
አንተ አይምሮ ውስጥ ያለው እምነት ብቻ ብቻውን ይቀራል። ገና የእኛን እንተክላለን።
ቲቶ 3:8፣ ቲቶ 3:8፣ ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ ይላል። ሰው በመልካም ስራ በጥንቃቄ ባይጸና ምን ይገጥመዋል?
ይጠፋል።
ስለዚህ መልካም ስራ የሌለው ሰው ይጠፋል ማለት ነው። Thank you.
እንዴ፣ እምነት ብቻ መልካም ስራ አያደለም።
ተመልሶልኛል።
ስንት ጊዜ ልንገርህ?
ተመልሶልኛል።
አንተ እያወራህ ያለው እኮ ስለ መሰለህ ስለ easy believism እንጂ ስለ sola fide።
ተመልሶልኛል።
Easy believism ን sola fide ብለህ መጥተህ
ተመልሶልኛል። ተመልሶልኛል።
እንዴ፣ እንዴት ላይ መልስልህ ነው እንዴ? መልስልኝ በል ቀጥል።
Okay፣ ሌላኛው ጥያቄ ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በእምነት ነው።
ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በማመኑ ነው። መጽሐፍ ቅዱስ ደዘን ክፍሎች ይሄንን ይናገራሉ። ላውጣ፣ ላንብብ።
እሺ፣ ሰው አምኖ ሲጠመቅ ነው የኃጢአትን ስርየት የሚያገኘው ወይንስ ሲያምን ብቻ ነው?
ወይ አምኖ አልጠመቅም ካለ የኃጢአት ስርየት አያገኝም በጭራሽ።
አይ፣ አምኖ አልጠመቅም ካለ አላልኩህም። ሰው የኃጢአት ስርየትን የሚያገኘው አምኖ ሲጠመቅ ነው ወይንስ በማመኑ ብቻ ነው?
ወይል እንግዲህ ሰው በማመኑ የኃጢአት ስርየት ያገኛል፣ ይጸድቃል። ነገር ግን የሚያምነው ሰው ደግሞ እንደሚጠመቅ
ጥያቄ እንደዛ አይደለም። ጥያቄን twist አታደርገው። ሰው የኃጢአት ስርየትን የሚያገኘው በማመኑ ብቻ ነው ወይንስ
By the way እኮ እሱ እኮ መልሼልህ ነበረ ግን ረሳኸው።
አንዴ እባክህ።
ሰው የኃጢአት እባክህ እንደው የሆነ ልመልስልህ
ሰው የኃጢአት ስርየትን የሚያገኘው በማመኑ ብቻ ነው ወይንስ አምኖ ሲጠመቅ ነው?
ሰው የኃጢአት ስርየት የሚያገኘው የሚጸድቀው በማመኑ ነው። ነገር ግን አንድ ሰው የሚያምነው
በጥምቀት የኃጢአት ስርየትን አያገኝም። በጥምቀት የኃጢአት ስርየትን አያገኝም።
አንድ ሰው የሚያምነው፣ ይኸው እየነገርኩህ እኮ ነው። አንድ ሰው የሚያምነው እንደሚጠመቅ
በጥምቀት የኃጢአት ስርየትን አያገኝም ወይ? በጥምቀት የኃጢአት ስርየትን አያገኝም።
እምነትና ጥምቀት አይነጣጠሉም።
ስለዚህ እምነትና ጥምቀት የማይነጣጠሉ ከሆነ ጥምቀትም ለኃጢአት ስርየት ይሆናል ማለት ነው። Inclusive ነው።
በተደጋጋሚ የህግ ስራ አይመለከተንም ስትል ነበር።
አዎ ብያለሁ።
በተደጋጋሚ የህግ ስራ አይመለከተንም ስትል ነበር። ቤተክርስቲያንህ የህግ ስራ አይመለከተንም ያለችበትን ማስረጃ አሳይ።
ስለ መልካም ስራ okay፣ አምጣ አንዴ ጠብቄ።
እሺ፣ pause አድርግ።
የመጀመሪያው ማስረጃ መጽሐፍ ቅዱስ ነው። ሁለተኛ ማስረጃ no፣ አይ pause ማ አይደረግም። ማስጠየቁ ሰዓት እኮ ነው። እኔም አላስደርግም።
ያዝ፣ ቀጥል።
እሺ፣ ይቅርታ።
ሰዓቷን ገደልካት ልደትሻ።
አይ እያወጣሁ ነው የጠየቀኝ ነው። Okay፣ 60 ከቁጥር 60፣ sorry። ይኸው በገጽ 65 ላይ በምዕራፍ 11 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮት፣ የውጭ ግንኙነት ማውጣት ትችላለህ። ሃይማኖትና ምግባር፣ ሃይማኖት፣ ምግባር ሁለቱ በአንድነት በክርስትና ሕይወት ውስጥ ሲገኙ ደህንነትን እንደሚሰጡ ቤተክርስቲያን ታምናለች፣ ታስተምራለች። ነገር ግን እምነት ይቀድማል፣ መልካም ስራ ይከተላል። ስለዚህ ቤተክርስቲያኔ ስለ መልካም ስራ እንጂ
የጠየኩህ ምን ነበረ ልደትሻ? የጠየኩህ ምን ነበር?
ስለ ህግ ስራ የጠየቀኝ። እኔ ደግሞ እያወራ ያለሁት
የህግ ስራ ቤተክርስቲያን አይመለከተንም። ስማ ስማ ስማ፣ ጥያቄ ስማ፣ ጥያቄ ስማ፣ ጥያቄ ስማ እንዴ፣ ጥያቄ ስማ።
አስቀመጥኩልህ እኮ።
የህግ ስራ አይመለከተንም ያለችበትን ማስረጃ ነው ያልኩህ። ስለ መልካም ስራ አውራ አላልኩም። የህግ ስራ እና መልካም ስራ ለይተህ ስታወራ ስለነበር የህግ ስራ አይመለከተንም ያለችበትን ማስረጃ ብቻ ነው የምታመጣው።
ልመለስልህ። ቅድም ምን ብዬ ነበር ሳወራችሁ የነበረው? ቤተ ክርስቲያኔም ሆነ መጽሐፍ ቅዱስም ስለ መልካም ስራ እንጂ ስለ ህግ ስራ ጉዳይ አይደለም። ስለማይመለከተኝ ነገር አላወራም። ስለሚመለከተኝ ነገር ነው።
የህግ ስራ አይመለከተኝም ያለችበትን ማስረጃ ነው የጠየኩህ።
ቤተክርስቲያኔ ይኸው፣ ነገር ግን እምነት ይቀድማል፣ መልካም ስራ ደግሞ ይከተላል ብላ እኔ ያወራሁትን ነገር
የህግ ስራ አይመለከተኝም ያለችበትን ነው። ልደት guys እየሰማችሁ ወንድማችን እንግዲህ ከልቡ ምንጭ የተጣመመ logic ይዞ መጥቶ ነበር።
ቤተክርስቲያን እንደዛ ልትል አይገባም። ልትል
ለማንኛውም የህግ ስራ አያስፈልገንም፣ ደግሞም የህግ ስራ አይመለከተንም ያለችበትን ማስረጃ ነው የጠየቁት።
ልትል አይገባትም። ልመልስልህ፣ አንዴ ጠብቀኛ። ቤተክርስቲያን ገና ከጀምሩ የህግ ስራ አይመለከተኝም ብላ መጻፍ የማይጠበቅባት ዋነኛ ምክንያት No፣ ስለማይመለከታት ነገር አታወራም።
ማስረጃ የለም። Bye። ሁለተኛ ጥያቄ፣ ችግር የለውም፣ ችግር የለውም። ሁለተኛ ጥያቄ፣ ቤተክርስቲያን ቤተክርስቲያን የለም፣ ማስረጃም የለም ሲጀመር።
እንደውም ጥሩ ነው።
ቤተክርስቲያን ለሁለተኛ ጥያቄ ተዘጋጅ። ቤተክርስቲያን የህግ ስራን ምን ብላ ትተረጉመዋለች?
እኔ ስለ ህግ ስራ አይደለም ማብራሪያ የሰጠሁት፣ ስለ መልካም ስራ ነው።
ቤተክርስቲያን የህግ ስራ ምን ብላ ትተረጉመዋለች?
ቤተክርስቲያን የሐዲስ ኪዳን ቤተክርስቲያን ስለሆነች የህግ ስራ አይመለከታትም እና ስለማይመለከታት ነገር አታወራም።
ስለዚህ ቤተክርስቲያን ራሱ የህግ ስራ ምን ብላ እንደምትተረጉመው ሳታውቅ ነው የህግ ስራ የምትቃወመው።
ቤተክርስቲያኔ ምንም የህግ ስራ አይመለከታትም።
አታውቀውም። ትርጉሙን ሳታውቀው ነው ስትሞግት የነበርከው ማለት ነው።
አይመለከታትም። የሐዲስ ኪዳን ቤተክርስቲያን ናት።
መጽሐፍ ቅዱስ እንደሚናገር ይላል
ህግ ስራ አይመለከታትም።
ሶስቱም እሺ፣ ሰዓቴ እኔ ስለሆነ አቁም ስለ አቁም። የህግ ስራን simply አልተረጎመችልም ወይ አንተ አታውቀውም፣ ሳታውቀው ነው የሞገትከው እንጂ።
ስለማይመለከታት ነገር አታወራም።
እንደዚህ ይላል መጽሐፍ ቅዱስ እንደሚናገረው እምነት አድኖናል። ይበልጥ ግልጽ ለማድረግ ያህል የእግዚአብሔር ፈቃድ ስለሆነ እምነት አድኖናል ይላል homily ው ላይ፣ ዮሐንስ አፈወርቅ homily 4ቱ ላይ ማለት ነው። እንደዚህ በማለት ደግሞ ይናገራል። እስቲ አሁን ደግሞ ያለምንም ስራ እምነት እንዴት እንደሚያድን ንገረኝ ይልና ማንም እንዳይመካ የእምነት ስራዎች ከራሳቸው ከእግዚአብሔር የተገኙ ስጦታዎች ናቸው። ታዲያ ጳውሎስ ምን እያለ ነው? እግዚአብሔር በስራ መጽደቅን ከለከለን እንጂ ስራዎችን አልከለከለም በማለት ይናገራል። እነዚህ ስራዎች ምንድን ናቸው? ያልከለከላቸውና በስራ መጽደቅ የከለከላቸው ስራዎች ምንድን ናቸው?
የእግዚአብሔር ልጅነት ለመስራት፣ የእግዚአብሔር ልጅነት ለማግኘት ምንም አይነት ስራ እንደማያስፈልግ ራሱ ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም።
ስለዚህ እምነት ብቻ ጸደቀ ማለት ነው። እዚሁ thank you so much። የጠየቁ ጥያቄ ነው። ቆይ ቆይ ቆይ፣ እሺ፣ ረጋ ብለህ ቀስ ብለህ ምናምን ጥሩ ነው።
እኔ በጣም
ዮሐንስ አፈወርቅ በስራ አይጸደቅም፣ እግዚአብሔር በስራ እንድንጸድቅ አለ እንትን ብሎናል አለ። በስራ እንድንጸድቅ ከልክሎ እንዳንጸድቅ ከልክሎናል አለ። የሚጸደቀው በእምነት እንጂ በስራ አይደለም አለ። እነዚህ ስራዎች ምን ምንድን ናቸው ነው የጠየቁት ጥያቄ።
ነገር እኮ ቅድም አብራራውልህ ማለት ካልሰማኝ ድጋሚ ልድገመው። ማንኛውም ሰው የጌታ የኢየሱስ ክርስቶስ አካል ለመሆን ዳግም ለመወለድ የሚሰራቸው ወይም ደግሞ ይስራቸው ተብሎ የተቀመጡ ምንም አይነት ስራዎች የሉም። ይሄ እኛ የምናውቀው ከቅድም
ስራዎቹ እነዚህ ምን ምንድን ናቸው ነው ያልኩህ።
ምንም አይነት ስራ አያስፈልግም። የእግዚአብሔርን የእግዚአብሔርን no, no, no፣ አንዴ ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ።
አሀ okay። ገባኝ። አዎ፣ አይ ገባኝ። በቃ የትኛውም ስራ ያስፈልግም።
እንደዚህ ማድረግ አይቻልም። ወደ ሌላ ጥያቄ
ተመለሰልኝ አልኩህ እኮ፣ ተመለሰልኝ።
ወደ ሌላኛው ጥያቄ ለመለስ go ahead።
ተመለሰልኝ። እሺ፣ ወንድማችን ልጅነት ለማግኘት ምንም አይነት ስራ አያስፈልግም በማለት ተናገረ። ስለዚህ በቃ ተመልሶልኛል። እኛም እያልን ያለ ነው ምንም አይነት ስራ ለመጽደቅ አያስፈልግም ነው። Thank you so much። ለማንኛውም እንቀጥልና እምነት ብቻ ስንል ለመዳን ስራ አያስፈልግም እያልን ነው ብሎ የተረጎመ ፕሮቴስታንት scholar ወይ ደግሞ reformer አምጣ እስኪ።
ማለት?
እምነት ብቻ ስንል ለመዳን ምንም አይነት ስራ አያስፈልግም እያልን ነው፣ በድነት ስራ አያስፈልግም እያልን ነው ብሎ የተናገረ
የእምነት መግለጫዎችን አነበብኩልህ። ደግሜ ላንብብልህ? የመሰረተ ክርስቶስን ላንብብልህ? የሙሉ ወንጌልን የትኛው ይመቻል? የሙሉ ወንጌልን ላንብብልህ?
እሺ፣ የጠየኩህ ምን ነበር? የጠየኩህ ምን ነበር?
ድገመው ጥያቄውን፣ አልሰማውም ብለህ ካሰብክ ድገምላት።
አዎ፣ አልሰማሁም። አየህ፣ የጠየኩህ በቀጥታ የጠየኩህ እምነት ብቻ ስንል በድህነት ውስጥ ስራ የሚባል አያስፈልገንም ብሎ የተናገረ reformer ወይ scholar አምጣ ነው ያልኩህ። Confession አልጠየኩም።
እኮ ከእምነት መግለጫ ላሳየህ። እኔ ከእምነት መግለጫ ነው ማሳየህ።
Confession አልጠየኩም። እኔ የጠየኩህ
የአንተ የእምነት መግለጫ ሲጀመር የአንተ scholar እኔ አይመለከተኝም።
ልደት፣ ኧረ ተረጋጋ።
ይሄ የአንተ የእምነት መግለጫ ነው። የእምነት መግለጫ ላሳየህ። በሙሉ ወንጌል መግለጫ
የጠየኩህ ኧረ ቀስ ስለ እግዚአብሔር ተንፈስ እያልክ ምናምን ቀስ እያልክ ጥያቄ ሰምተህ ነው መመለስ ያለብህ።
አንድ ጥያቄ ልመልስልህ።
እኔ እኔ የጠየኩህ ሌላ ነው።
ሰዓትህን ነው እየገደልክ ያለኸው። ሰዓትህን ነው የምትገለው።
ይኸውልህ፣
ጥያቄውን ሰምቻለሁ፣ ልመልስልህ።
ጥያቄ የማትሰማ ከሆነ፣ look፣ ጥያቄ የማትሰማ ከሆነ መልሱም የለህም ማለት ነው።
ልመልስልህ። ጥያቄ
አንዴ ረጋ በልና ጥያቄውን ስማ። እሺ፣ ጥያቄውን አስታውሰኝ እስኪ።
በእምነት ብቻ ይዳናል ስንል መልካም ስራን አይጨምርም ያለ አንድ scholar አምጣ አልከኝ፣ ይኸው ልመልስልህ ነው።
Scholar ኡ ማን ነው? ንገረኝ። Scholar ኡ ማን ነው?
የፕሮቴስታንት scholar አልከኝ፣ ልመልስልህ ነው።
ማን ነው scholar ኡ? ማን ነው scholar ኡ? የምትነግረኝ scholar ማን ነው?
አምጣ አልከኝ፣ ልመልስልህ ነው። ስለ ሰውዬው ነው ወይስ
እኮ scholar ኡ ማን ነው? ስሙን ንገረን አስቀድመን ያልኩህ።
እኔ አይደለም ማስረጃውን የማመጣው፣ ልክ አይደለም የምትል ከሆነ አልቀበልም።
እኮ scholar ኡ ስሙ ማን ነው? ንገረን ያልኩህ። ልደት መጀመሪያ መልስ። Scholar ኡን ጠቅሰህ መልስ። ችግር የለውም። Scholar ኡን ጠቅሰህ መልስ።
ደቂቃ ነው የምጨርሰው። እኔ ደግሞ መልሶ ከእምነት መግለጫ ላይ ነው። አልቀበልም ማለት
በቃ thank you። በቃ scholar ና የእምነት መግለጫ ለይተህ አታውቅም። ቶ ቶ ቶ ቶ ቶ ቶ scholar ና የእምነት መግለጫ ራሱ ለይተህ አታውቅም ወንድሜ።
በገጹ 103 ላይ ጥምቀት በልቡ ስለሚፈጸም
ኧረ በቃ በቃ በቃ፣ ስለ ጥምቀት አልነበረም የጠየኩህ።
ጨርሶ የኃጢአት ስርየትን ሊሰጥ የሚችል ነገር አይደለም ብሎ ሲናገር፣ ስለዚህ የሰው ልጆች የሚድኑት በምን ብቻ ነው እያለ ነው ማለት በእምነት ብቻ እያለ ነው ማለት አለቀ። መቀጠል ይችላል።
እንደው እሺ፣ thank you, thank you። Actually ወንድማችን አሁን scholar እና confession ራሱ ለይቶ አያውቅም። ዝም ብሎ ነው እየመጣ። ለማንኛውም ችግር የለውም።
ወደ ጥያቄ
ለማንኛውም ግን ችግር የለውም፣ ችግር የለውም። ጥምቀት መልካም ስራ ነው ብለህ ታስባለህ?
መልካም ስራ ነው ወይ?
ጥምቀት መልካም ስራ ነው?
ጥምቀት ጸጋ የምንቀበልበት ነው፣ የእግዚአብሔር ስጦታ።
መልካም ስራ ነው ወይ ያልኩህ ወንድሜ።
ጥምቀት
አዎ አይደለም።
መልካም ስራ አይደለም፣ ጸጋ የምንቀበልበት ነው።
እሺ፣ ቅድም guys ስሙ፣ አሁን ቅድም የራሱ ያመጣውን ህግ እያፈረሰው ነው። የጠየኩ ጥምቀት መልካም ስራ ነው ወይስ አይደለም ብዬ፣ አዎ ወይ አይደለም?
አልኩኝ እኮ ታዲያ እኮ።
እኮ አዎ አይደለም ብለህ መልስ፣ ድገምልኝ።
እደግመዋለሁ 1000 ጊዜ፣ ጥምቀት መልካም ስራ ሳይሆን የእግዚአብሔር ልጅነት የምንቀበልበት አንደኛው sacrament ወይም ሚስጥር ነው።
እሺ Thank you። መልካም ጥምቀት መልካም ጥምቀት፣ thank you። በቃ ተመለሰልኝ። ጥምቀት መልካም ስራ አይደለም ማለት መልካም ስራ ድነት ውስጥ አያስፈልግም ያለ ስለው ስለ ጥምቀት ጠቀሰ። ከራስ ጋር መጋጨት፣ መልካም ስራ ያልሆነ ነገር ጠቀሰ።
ማጠቃለያ ተሰጠ ነው።
እሺ ሌላ ጥያቄ።
አታውቅም እንዴ? ማጠቃለያ ሰዓት አይደለም።
ችግር የለውም። ሌላ ኧረ ችግር የለውም። እንቀጥል። ሌላ ደግሞ ምን መሰለህ ጥያቄያችን፣ ቆይ ኧረ ረጋ በል። መልሱ ጊዜው የእኔ ነው ወንድሜ። እሺ፣ መጽሐፍ ቅዱስ ላይ ሮሜ መልእክት ላይ፣ መጽሐፍ ቅዱስ ሮሜ መልእክት ላይ እንደዚህ በማለት ይናገራል። ሮሜ ምዕራፍ 3 ላይ ማለት ነው። እሺ፣ እንደዚህ ይላል። በየትኛው ሕግ ነው? በሕግ ስራ ነውን? ትምክህት ወዴት ነው ለሚለው ማለት አይደለም። ታዲያ በምንድን ነው? በእምነት ነው እንጂ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን እና አለ ጳውሎስ። እዚህ ቦታ ላይ ያለ ሕግ ስራ ብሎ የጠቀሳቸው፣ የሕግ ስራ ብሎ የጠራቸው ነገሮች ምንድን ናቸው?
አልዘረዝራቸውም። እዚህ ጋር በሌላ ክፍል ላይ ዘርዝሯቸዋል። እዚኛው ክፍል ላይ አልዘረዝራቸውም። ከዛ ውስጥ በህግ ስራ ተብሎ ከተዘረዘሩት ውስጥ ግርዛት የህግ ስራ ነው። ስለዚህ በዛ ህግ ስራ መዳን የሚችል ሰው ማንም የለም። ደግሜ ነግሬያለሁ። መስማት የሚችል ጆሮ ካለ ስለ ህግ ስራ እኔ አይመለከተኝም። ከጳውሎስ ጎን ነው የምቆመው። በህግ ስራ ይዳናል ብዬ አላምንም። ለምን ጠይቀኛለህ? እኔ ይዳናል ብዬ አላምንም።
ሳትሰድበኝ ብትነግረኝ ጥሩ ነበረ። ለማንኛውም ግን የጠየቁት ጥያቄ ጳውሎስ የህግ ስራ፣ ቆይ ቆይ፣ ጳውሎስ የህግ ስራ ብሎ ሲጠራ አልዘረዘረም ብለሃል። የህግ ስራ ሲል ጳውሎስ ግርዘትን ብቻ እያለ ነው?
እዚህኛው ክፍል ላይ
ግርዘትን ብቻ እያለ ነው ወይ ነው?
አላልኩም፣ አላልኩም።
ግርዘትን ብቻ
አላልኩም። ግርዘትን ብቻ ነው ያለው አላልኩም። ትንሽ
እሺ፣ ግርዘትን ነገርከን፣ ግርዘትን ነገርከን። ሌላ የህግ ስራ ብሎ የጠራው ሌላ ነገር ምንድን ነው?
ሲጀመር ስለ ህግ ስራ አይመለከተኝም አልኩ እኮ እኔ ስለማላምንበት in general ነገር ነገር በህግ ስራ ይዳናል ብዬ ደጋግሜ እየነገርኩ ነው።
የጠየቁ ጳውሎስ የህግ ስራ ከግርዘት ሌላ የጠየቀው ነገር የተናገረው ነገር ምንድን ነው?
በህግ ስራ
ተመልሶልኛል፣ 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 ተመልሶልኛል።
In general።
እሺ፣ ተመልሶልኛል።
መቀጠል ትችላለህ።
እሺ፣ ተመልሶልኛል። የህግ ስራን ከግርዘት ሌላ ስለማያውቅ ወንድማችን ተመልሶልኛል። የህግ ስራ ሳያውቅ ነው አያገባኝ የሚለው። ለማንኛውም ሌላ ጥያቄ፣ ሌላ ጥያቄ።
ራስህ እንደዛ እያልክ
እሺ፣ ሌላ ጥያቄ፣ ሌላ ጥያቄ።
አልተዘጋጀህም መሰለኝ።
እያየ ነው እሱ። ሉተር የእምነት ብቻ precursor ወንድማችን ልደት አሁን የሚነግረን አንድ ነገር፣ ሉተር የተቀበለውን ወይ ደግሞ ሉተር ያስተማረውን የእምነት ብቻ ሞዴል ትቀበለዋለህ ወይስ አትቀበለውም? አዎ ወይ አይደለም፣ ወይ እቀበላለሁ ወይ አልቀበልም ብቻ የምትል።
እኔ እኮ ክርስቲያን ነኝ፣ ፕሮቴስታንት አይደለም።
አትቀበለውም። እሺ፣ ሉተር ያስቀመጠውን የእምነት ብቻ ሞዴል የማትቀበልበት ምክንያት
ምን አገባኝ?
ምን አገባኝ? ምንም አያገባህም።
ምን አገባኝ ስለ ሉተር?
ኧረ እባክህ
እኔ እኮ ክርስቲያን ነኝ አልኩህ
እኮ አይደለ? እሺ፣ እባክህ ስማኝ እንጂ።
እኔ እኮ ክርስቲያን ነኝ።
ኧረ እባክህ እባክህ ስማኝ።
ስለ ሉተር አይመለከተኝም። ስለ ሉተር
እሺ ሉተር፣ እሺ፣ ጥያቄ modify ላድርግልህ እንግዲህ። ሉተር እምነት ብቻን አይቀበልም። ለምን እንደማይቀበል አያውቅም። ሉተር ጥምቀት ለድነት ብሎ ያምናል። ቅድም ጥምቀትን ለእምነት ብቻ መቃወሚያ አድርገህ አምጥተሃል። Guys እየሰማችሁ፣ ሉተር ግን ጥምቀት፣ አንዴ አንዴ፣ አትግባ፣ መሀል አትግባ፣ መሀል አትግባ።
ቀጥል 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 ቀጥል፣ ጨርስ ጨርስ።
ሉተር ጥምቀት ለድህነት ብሎ ያምናል። የሉተር የእምነት ብቻ ሞዴል ጥምቀት ለድነት ብሎ እያመነ የሉተር የእምነት ብቻ ሞዴል ችግሩ ምን ላይ ነበር?
መሰረተ ክርስቶስ እንደዚህ ያለችበትን አውጥተህ ልጠይቀኝ ትችላለህ? የአንተ church የመሰረተ ክርስቶስ
እሺ ቆይ ተው፣ ችግር የለውም። የጠየቅኩ የነበረው እንዲህ ነው። የሉተር የእምነት ብቻ
እኮ ከልደተ ቃል ጋር ነው ውይይት፣ ከልደተ ቃል ጋር ነው፣ ከሉተር ጋር አይደለም።
የሉተር ባለፈውም ብዬ
ከሉተር ጋር አይደለም ውይይት።
እባክህ
እኔ ነኝ ተወያዩ ውይይት
ልደት መሆን እኮ ችግር ይሆናል። እንግዲህ እንዳታስተውል አደረገ ልደት።
ሉተርን ጠይቀዋል። ለሉተር መጠየቅ ያለበትን ነገር
እሺ ልቀጥል። ተው፣ ጥያቄ ጊዜን እየገደልክ ስለሆነ ጥያቄ ልቀጥል። መካነ ኢየሱስ ወይ ደግሞ ተው መካነ ኢየሱስን Lutheran confessional ሉተራኖች
ሲጀመር አንተ ስለ መካነ ኢየሱስ ምን አገባህ?
እባክህ እየሰማ እንዴ አያችሁ፣ መረበሽ ሲጀምር መልስ ሳይኖራችሁ እንደዚህ ነው። By the way ስትለው ምንም በቃ እንደሆንክ ነው የሚያሳየው፣ impotent እንደሆንክ ነው የሚያሳየው። እና ረጋ በል እባክህ። የጠየቅኩን ጥያቄ ብቻ መልስ። የጠየቅኩን ጥያቄ ብቻ መልስ እባክህ። እንደው ትንሽ አሰራው እና መልስ። ለማንኛውም ግን የጠየቅኩ ይህን ነው። Confessional ሉተራኖች ጥምቀት ለድነት ብለው ያምናሉ። አንግሊካኖች ጥምቀት ለድነት ብለው ያምናሉ። የእነሱ የእምነት ብቻ ሞዴል ችግሩ ምን ነበር?
እኔ የምወያየው ከሉተራን ጋር ሳይሆን ከመሰረተ ክርስቶስ ጋር ነው። እየተወያየ ያለው ከመሰረተ ክርስቶስ ጋር ነው። አይመለከትም ስለ ሉትራን። ሉትራን አይደለም ማለት።
እሺ ወንድሜ፣ እሺ፣ ኧረ እሺ።
ጎበዝ። ቤተ እምነትንም
ወንድማችን ቅድም ለመሰረተ ክርስቶስ አማኙ ሙሉ ወንጌልን ሲያወጣ ነበር guys። በነገራችን ላይ
አልቀበልም ማለት ትችላለህ።
ኧረ እንቀጥል፣ ኧረ እንቀጥል፣ ችግር ኧረ እንቀጥል።
አቅርቤልሃለሁ። አቅርቤልሃለሁ። ለዛውም
በቃ ጥያቄ ልጠይቅ።
በቤተ ክርስቲያን ታፍራለህ እንዴ?
አንዴ ልጠይቅ እንዴ፣ ረጋ በል ልጠይቅ እንዴ።
ቀጥል ቀጥል።
አንተን አሁን ጥያቄ ስለማትመልስ በመልሶች እያፈርክ ነው እና እያስወራኛል።
ቀጥል ቀጥል ቀጥል። ጠይቀኝ ጠይቀኝ።
እሺ ስማኝ፣